ውድ አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጣችሁ እያልን የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖሩት መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ Entertainment ጋር።
እንግዲህ የዛሬው ሀሳባችን፣ የዛሬ የተነሳው ሀሳብ ብዙ ጊዜ እንደዚህ አይነት ነገር ይገጥማል። ብዙ ሰምተናል። እንግዲህ ከሰማነው ካለው በሰማነው ባለን experience ሀሳብ ለመስጠት ነው የምሞክረው እና ብዙ ጊዜ እንደዚህ አይነት ነገሮች አሁን ለምሳሌ ሰዎች በፍቅር ይቆዩና ምናምን ከዛ በኋላ በጣም ብዙ ቆይተው በተለይ የሚዋደዱ ሰዎች የሆነ mistake ይሰራል። ከዛ በኋላ በዛ mistake ይለያያሉ። እኔ ለመታረቅ እድል አላቸው ብዬ የማስበው ወዲያውኑ ሳይለያዩ ማለት ነው። Once ከተለያዩ በኋላ አሁን እቺ ልጅ የሰማናት ባለታሪክ ከመለያየትም በላይ ሌላ ቦታ ሌላ ታሪክ ሰርታ ምናምን የተመለሰች ሰው ነች። አሁን ተመልሰው አንድ ላይ ሆነው እንኳን ፍቅር ቢጀምሩ፣ even if መዋደድ ቢኖር፣ በመሀላቸው ቢዋደዱ እንኳን የሚገርመን መሀል መሀል ላይ ሰው ነውና ይሄ ነገር ይከነክነዋል ይከነክነዋል። ሲከነክነው እየወደዳት እየጠላት እየወደዳት እየጠላት ነው የሚሄደው። ሰላም አይሆንም። እኔ በጓደኛዬ የማውቀው ነገር ስላለ በፍጹም በቃ ሲለያዩ ያለሷ መኖር አልችልም ብሎ ያስባል። ሲገናኙ ደግሞ ሰላም መሆን አይችሉም። ምክንያቱም በደሏን ያስባል፣ መርሳት አይችልም በደሏን። እንደዚህ ያደረገችኝ እኮ ሴት ልጅ፣ እንደዚህ እኔ እኮ ይሄን ተሸክሜ ነው ወይም ይሄን ነገር አብሮ እንኳን ቢሆን credit ኡን ይወስዳል እና እሷን በቃ በቀን በቀን ይሄን እኮ አድርጌልኝ ነው እኮ የምትኖሪው፣ በተጣሉ ቁጥር ይሄን እኮ አድርጌልሻለሁ፣ እኔ ይሄን እኮ ተሸክሜ ምናምን ያነሰዋል always። ይሄን ሲያነሳ ደግሞ እሷም ትቆስላለች። ለምን ብላ ትሰቃያለች ከዚህ በላይ? እሱስ ደግሞ ለምን ብሎ እንደዚህ አይነት ችግር ውስጥ ገባ። Once አንዴ ባይሆን ጥሩ ነበር። ተለያዩ። እሷም ደግሞ ሄዳ ልጅ ይዛ መጣች። አሁን እንደ ፍቅር ዝም ብለን በ open mind ካሰብነው እንደው ቢለያዩስ ምን ችግር አለው? አብሮ ቢሆኑስ ምን ችግር አለው? ከሰው ከተዋደደ ምናምን ምናምን ግን practically ሲኖር ነው ይሄ ነገር pain ያለው። ሰው ናቸውና መቻቻል የሚችሉ አይመስለኝም። ሰው ናቸው። ከዚህ በኋላ በፍቅር አንድ ሳምንት ኖሮ 2 ቀን 3 ቀን ደግሞ ይጣላሉ። በእርግጠኝነት ሲጣሉ ደግሞ ይህን ነገር ያነሷል፣ ወይም የተለየ ልብ ሊኖረው ይችላል፣ የመቻል ልብ ይህን ነገር ላለማንሳት እና ይሄን ነገር እያነሱ ደግሞ በቀጣይ መኖር አይችሉም። ይሄ ደግሞ ትልቅ foul ገባ እና ይቆጨዋል። በሞላ ሴት ብሎ ሊያስብ ይችላል ምናምን የሆነ የሆነ ብዙ ሰው ደግሞ ተጨማሪ ደግሞ እንዴ አንተ ምን ሆነ ነው የሚልም ደግሞ የሚገፋፋ ሰው ይኖራል። ብቻ ምን አለፋ ትዳራቸው ከዚህ በኋላ ከቀጠለ ምስቅልቅል ያለ የተበለሻሸ ነው። ልጅቷም ደግሞ አሁን እዚህ ጋር በጣም የገረመኝ ነገር ልጅ ተፈጥሯል፣ ማመልከቻ አስገብቷል የተወለደው ይሄ ልጅ እንግዲህ ፈልጋን ያመጣችው ፈልጋን የወለደችው። ስለዚህ ሁልጊዜ ለሁላችንም ልጆች ከመጡ በኋላ ልጆች የኛ responsibility ከኛ በላይ ቅድሚያ የምንሰጣቸው እንደሆኑ አንገነዘብም። ምክንያቱም ምክንያት ነው የመጡት፣ ጠይቀው አይደለም የመጡት፣ request አድርገው አይደለም የመጡት፣ አይደለም የመጡት እኮ በእኛ ምክንያት ነው። ስለዚህ እኛ እነሱ ለአካለ መጠን የማድረስ ግዴታ አለብን። ራሳቸውን እስኪያውቁ ድረስ፣ በራሳቸው ነገሮችን decision make እስኪያደርጉ ድረስ መስመር የማስያዝ ነገሮችን የማመቻቸት ግዴታ አለብን። So ከኛ አልፈን ልጅ ስንወልድ ለልጆቻችን መኖር እንጀምራለን የሚባለው እኮ ለዚህ ነው፣ ግዴታችን ስለሆነ። ምክንያቱም ኃላፊነት ወስደን ያመጣናቸው፣ አለበለዚያ ተጠያቂ እንሆናለን ልጆቹ። So አንድ ሰው ልጅ ከመጣ በኋላ አሁን እቺ ልጅ በቃ ለራሷ ደስታ ነው ይህን ሰውዬ እየፈለገችው ያለችው።
ሌላ ለምንድን ነው? ለተጨማሪ ልጅ ነው ወይስ ገና ልጁ? ለራሷ እኮ ስሜት ነው፣ ለራሷ ደስታ ነው። ገብቷል። በቃ ከእሱ ጋር ጥሩ ጊዜ ለማሳለፍ ወይም ለሌላ ለሌላ በቃ እንጂ እኮ ምንድን ነው point ኡ? ራስ ወዳድነት ነው የሚሆነው። የመጀመሪያው ቅድሚያ ልሰጠው የሚገባት responsibility ዋ ልጇ። ስለዚህ እንደገና ደግሞ ልጇን ባልወለደው እንግዲህ አባትየው ደግሞ የራሱ pain አለበት፣ እንጀራ አባት እንኳን ቢሆን ከዛ በኋላ እንዴት አድርጎ ልጁ psychologically ተጎድቶ እንደሚያድግ imagine መገመት። ስለዚህ ለልጇ ስትል አርፋ ልጇን ማሳደግ፣ በተለይ ከዚህ ሰውዬ ጋር ያለፈ መጥፎ ታሪክ ስላላቸው መቼም ሰው የሚኖሩ አይመስልም። ስለዚህ እንደውም ሌላ ሰው ምንም ግንኙነት ከዚህ ከሌላ ሰው ጋር ልጅ የሚወድ ብዙ ሰው አለ፣ ችግር የለም፣ አምኖ ይቀበላል። ምክንያቱም አምኖበት once አንድ ሰው ከገባ ከሌላው ልጅ ምናምን እኮ አይልም። ከነ ልጁ አምኖ የተቀበለ ብዙ ሰው አለ። እኔ አባቴ የመጀመሪያ ልጅ ወንድማችን ከሌላ የተወለደ ነው። እናቴ ገና አራስ ሆኖ ነው አባቷ በአጋጣሚ ሙስሊም ነበረና ከሙስሊም የወለደችው ጓደኛዋ ሙስሊም ነበር በድብቅ። ከዛ አባቷ ደግሞ ኃይለኛ ነው፣ ከሙስሊም እንዴት ትወልጃለች ምናምን ብሎ ከቤት አባረረ። ሙስሊሙም ደግሞ ተቀብሎ ልጁን ማሳደግ አይችልም ክርስቲያን ስለሆነች እሱ። ስለ ወንዶች ደግሞ እንሸሻለን፣ ሸሻል። አባቴ ግን ከነዚህ ወዳት ስለነበረ ከነ ልጇ ተቀብሎ ሽንት ጨርቃ ብሎ እንደ ልጁ አድርጎ አሳደገ። ልጁም ወንድማችንም አድርጎ አባቴ የሚለው የእኛን አባት ገባ እና እንደዚህ ሲሆን ችግር የለውም። Already አምኖበት ሌላ ሰው ወልዳ ነው የመጣችው። ልጇን እንደ ልጅ ያሳድጋለሁ አራስ ሆኖ አቅፎ ወይም ብሎ ከሌላ እንደተወለደ አውቆ ግን በእሱ ላይ cheat አድርጋ ወይም እሱን አስቀይማ ሄዳ ምናምን ቢሆን ነው እንዲህ አድርጋኝ እኮ ከሌላ ሰው ወለደች ብሎ መጥፎ memory ይኖረዋል። ሰላም የሰላም ኑሮ። Still ግን እኔ በህይወቴ ሲኖር ሚስቱን የሚወድ ሰው ቢባል አባቴ ነው። መጀመሪያ እጅግ በጣም የሚወድ ከልጆቹ በላይ፣ እኛ አይወድንም ማለት ይችላል። ሚስቱን በጣም የሚወድ ሰው ግን እንዴት አድርጎ accept እንዳደረጋት ነው የምነግርህ። እኔ የምመክረው አርፋ ልጇን ታሳድግ። እግዚአብሔር ሌላ የህይወት የትዳር አጋር የሚሰጣት ከሆነ እድሉ ይኖራታል። ምንም እግዚአብሔር የሚሳነው ነገር የለም። ደግሞ ሰው ሞልቷል፣ ወንድም ሞልቷል፣ ሴትም ሞልቷል፣ ጥሩ ሰው ሞልቷል። እግዚአብሔር ሊሰጣት ይችላል እና ለልጇ ነው ቅድሚያ ያለባት ነው የምለው አዲስ።
አላወቀም። ልጁ መውለድ አለመውለዱን በሕክምና ሄዶ አላረጋገጠም። ሐኪም ቤትም አልሄደም። እንግዲህ ሁለቱንም ቀርቤ አውርቻቸዋለሁ። ግን የመሄድ እቅድ ነበረው እሱ ለመታየት ማለት ነው።
Okay. እኔ ነገሮችን ከሶስት angle ሆኜ ነው ማየት የምፈልገው እና judge ስታደርግ ነገሮችን እንደየቦታዎቹ እንደ perspective የተለያየ አይነት dimension ወስጄ ነው ነገሮችን ያየሁት የነበረው። እና ሲጀምር የእሷ ፍላጎት ነበር፣ የቤተሰብ ጫና ነበር፣ ዘር የሚባሉ ነገሮች ነበሩ። በመሀል divorce የሚባል ነገር ተፈጥሯል። After divorce birth አለ። After birth ደግሞ together ወይም አብሮ ለመሆን እንደ አዲስ refresh ለማድረግ እየታሰበ ነው የሚባል ነገር ነው። ሶስት አይነት ቢያንስ አንድ ቤተሰብ ውስጥ የአንድ ሰፈር artificial life እያየው ነበር የነበረው። እና በዚህ ታሪክ ውስጥ ምን አለ መሰለህ፣ ሲጀምር የመጀመሪያ ነገር የመጀመሪያ ቅድመ ፍቅርና ስሜት የሚባሉ ነገሮች የሚለያዩ ነገሮች ናቸው። አንዳንድ ጊዜ ሰዎች በስሜታዊነት ተገፋፍተው ወደ ትዳር ውስጥ ይገቡና ረጅም ዓመት ይቆያሉ። ያ የስሜታዊነት የፍቅር ሁኔታ ለምሳሌ ያቻ ግፊት ሊያስገባቸው ይችላል አንዳንድ ሰዎችን ወደ ፍቅር ወይም ወደ ትዳር ውስጥ። ሁለተኛ ደግሞ የቤተሰብ ግፊት ጫና፣ አንዳንድ ሰዎች ደግሞ በኢኮኖሚ ራሳቸውን ማሸነፍ ሲያቅታቸው ትዳር ውስጥ ገብተው ኢኮኖሚያቸውን ማስተካከል የሚችሉ መስሏቸው የሚገቡ አሉ።
አንዳንዱ ደግሞ ቤተሰብ ይሄንን ልጅ ላሳየው ብሎ ትዳሩ ዘው ብሎ የሚገባ አለና ስሜታዊ unconscious mind ኣችንን ተጠቅመን ወይም በቅጽበታዊ ነገሮች ተጠቅመን 10 ዓመት በትዳር ውስጥ ቆይተን ድንገት ባነን ያልሆነ ህይወት ውስጥ እንዳለን ሲገባን የሚፋቱ ህይወቶች አሉ። ይሄ ማለት የተለያዩ ትዳር ወደሚገባቸው system ኦች ናቸው። አሁን በማየው ነገር ደግሞ ሁለት አይነት problem ኦች ይታዩ ነበር። አንደኛ የ economical problem ኦች የነበረበት ትዳር ነበር ይሄ ትዳር ከታሪኩ እንደሰማው ከሆነ። ሲቀጥል ደግሞ ቤተሰብ ጣልቃ ገብነት ያለበት ትዳር ነው።
አዎ።
ምን አለ መሰለህ፣ ሁለተኛው case የብዙ ትዳሮች የመፍረስ ወይም የማበላሻ ጥሩ አበባ ነው ቤተሰብ ማለት። አብዛኛው ትዳሮች የሚፈርሱት ወይም divorce የሚመጣው by third parties ተጽዕኖ ነው። ሶስተኛ ወገን ተጽዕኖ የሚመጡ ጉዳዮች ናቸው ትዳር መፍረሶቹ። ሄደን ያልቻልኩበት ምክንያት አብዛኛው ቦታዎች ቤተሰብ በትዳር መካከል ጣልቃ ሲገባ፣ አይደለም ቤተሰብ ጓደኛና ያቻ ግፊት በትዳር ጣልቃ ሲገባ ዘይትና ውሃ መካከል ስኳርን ለማሟሟት እንደመሞከር ነው። ዘይትና ውሃ በተቀላቀለበት ውስጥ ስኳርን ማሟሟት ምን ያህል ከባድ እንደሆነ መቼም ግልጽ ነው።
እም፣ እም፣
ሰላም የሆነ ነገር ላይ ወይም ሰላማዊ ውቅያኖስ ላይ ማዕበል ተነስቶ ጀልባ እንደመንዳት እንደማለት ነው።
እም፣ እም።
ስለዚህ ቤተሰብ ጣልቃ ገብነት ካለበት በትዳር መሀል ውስጥ problem ነው ማለት ነው፣ risk ነው። ትዳሩ already in danger ነው የመጀመሪያው ጉዳይ ማለት ነው። Family matter ለምሳሌ የልጁ እናት ሞተች፣ የልጁን እሺ የልጁ እናት ሞተች የሚለው ጨዋታ ላይ ታሟል።
ድምፅ ራቀብን።
Yes, exactly problem ፈጥራ ሊሆን ይችላል ወይም ችግር ፈጥራ ሊሆን ይችላል በዛ ሰዓት ላይ፣ ወይ ፈንዱ እንዲለቀቅ አልፈለገችውም። Just እሷ why እዛ ጋ እናትየው ለመታከም የተፈለገው ገንዘብ አልለቀቅም ያለችበት ወይም እንዲታከሙ ሳትፈልግ ቀርታ ነው ወይስ ያ ገንዘብ እነሱ ጋር ቢቀመጥ ምን ያክል ፋይዳ ሊኖረው ይችላል ነው ያለባቸውን problem እዚህ ጋር brief ቢደረግ ደስ ይለኛል። ምክንያቱም አንድ ሰው ምክንያታዊ ነው አንድ ነገር ይሆናል ወይም አይሆንም ብሎ ሲወስን ሁሌ negative side ኡን ሳይሆን positively ብናየው ደስ ይለኛል። እሷ ለምን የተቀመጠ ሳንቲም ወይ የተቀመጠ ነገር ለእናትየው መታከሚያ ይውጣ ሲባል የነበረው ነገር balanced እያደረግን መሄድ አለብን። ሁሌ ጥፋተኛነቷን ብቻ መወሰን የለብንም። Already በብዛት እንደምናየው የሆነ ሰዓት ላይ በተፈጠሩ ስህተቶች መካከል የመጨረሻ output ኡን ብቻ አይተን ያ ሰውዬ ጥፋተኛ ነው ማለት የለብንም። የመጨረሻውን output መጠበቅ የለብንም። ምክንያቱም እያንዳንዱ output የራሱ ብዙ መንገዶች ስላሉት ማለት ነው። እሷ እዛ ጋር ያ ገንዘብ ለመታከሚያ አይሆንም ስትል የእሷ reason ምን ነበር? Logical እየሆንን ብንሄድ ብዬ ነው። ገብቷል። አንዳንዴ subconscious mind የሚባል ነገር አለና እዛ ጋር ስንጠቀማቸው ያለውን problem check ለማድረግ የሚጠቅሙ ነገሮች ናቸው። Normal እንደ normal ሰው ስታየው ግን ከእሷ ቦታ ውጪ ሆነ በሱ ጎን ሆነ ስታየው የእሷ ነገር ጥፋተኝነት ሆኖ መስሎ ሊታይ ይችላል። እሷም በሰዓቱ እሷ ያደረገችው ነገር ትክክል ሆኖ ነው የምታውቀው። ለእሷ የሚሰማትም የምትረዳውም ነገር ትክክለኛ ውሳኔ እንደወሰነች ነው ለእሷ የምታውቀው። ምክንያቱም ገንዘቡን እሷ save የተደረገበት የተቀመጠበት የሆነ ነገር ስታወሩ ሰምቼ ነው። ምናልባት ጥሩ ቦታ ስላልነበርኩኝ ያልሰማሁት ነገር ነበረ። አሊካይ
ምን ነበር?
የሆነ ሰሟን ብቻ ለጥቅም የሄደ ነበር ከሁለት አንዳቸው መሰለኝ ወደ ትዳሩ ሲካሄድ መሰለኝ የሆነ ጨዋታ ብቻ ነበረ መሰለኝ ስታወራ ሰምቻለሁ። የእሷ ቤተሰብ ይሁን የእሱ ቤተሰብ ብቻ ከአንዳቸው ለመጠቃቀም እንደሄዱ ነገር ነበረ።
እም። የእሷ ቤተሰቦች ገንዘብ የለውም።
እነዛን
የእሷ ቤተሰቦች ገንዘብ የለውም ነው። የእሱ ቤተሰቦች ደግሞ ዘር፣ ይህን ዘር ማግባት የለብህም ነው።
አየህ፣ እዚህ ጋር ነው fault የሚፈጠረው እዚህ ጋር ነው። በትዳር መካከል የመጀመሪያው ነገር family ማለት መሆን የሚችለው family እናስገባህ ማለት ወይም third party ገባ ማለት በትዳር መካከል በ relation መካከል የመጀመሪያው ነገር ዜሮ ነው የሚሆነው። በቃ አንተ ራስን አይደለህም ማለት ሶስተኛ ሰዎችን የምትሰማ ከሆነ የሶስተኛ ሰዎችን ምክር positively እያየኸው ሁሉን ነገር እነሱ የሚነግሩ ነገር ብቻ እየሰማ የምትሄድ ከሆነ፣ ምክንያቱም ይሄ ነገር በቅርብ የተከሰተ ነገሮች ስለሆነ ነው። በጣም በቅርብ ባሉ ብዙ ሰዎች መካከል የተከሰተ ነገር ነው። ቤተሰብ በትዳር መካከል ገብቶ የሚሰጣቸው አስተያየቶች ሁለት አይነት አስተያየቶች አሉ። አንደኛው negative ሊሆን አንደኛው positive ሊሆን ይችላል። ግን የምንቀባበልበት ወረቀት ላይ ሁለት ቀለሞችን ብናሳርፍ ወረቀት ላይ ነጭ ቀለም እና ጥቁር ቀለም ነጭ ወረቀት ላይ ብናሳርፍ ጎልቶ የሚታየው ጥቁር ቀለም ሆኖ፣ ምክንያቱም ነጩ ቀለም ተስማሚ ስለሆነ አብሮ ስለሚመሳሰል ለውጡ ላናውቀው እንችላለን። እንደዛውም ሁሉ ሰዎች ላይ የሚደረጉ ሀሳቦች ወይም flow የሚደረጉ ሀሳቦች እንደሚያርፉበት ቦታ ወይም እንደ ሰጪው የራሳቸውን variety ይዘው ነው የሚቀመጡት ብዬ አምንበታለሁ።